Ne yaptığını sanıyorsun?
Ne yaptığım gayet
Kız anam sen daha Fazilet'in kim olduğunu anlayamamışsın. Ben bu saatten sonra senin yakandan düşer miyim hiç? Ha?
ያስሚን ሰሊንን ካፌ ውስጥ ቀጥራታለች። ሰሊን ቀድማ ነበር የተገኘችው። ምን ሆነሽ ነው እስካሁን የቆየሽው ያስሚን ትላታለች። አይ መጦኝ አይደል እንዴ ትላታለች። ከዛም ያደረገችው መነጽር ስታወልቅ ሰሊን እንዴ እያለቀሽ ነበር እንዴ ስትላት ማይረባ ነገር አትናገሪ፣ እኔ ደግሞ ለምንድን ነው የማለቅሰው ትላታለች። ቅድም ኤጄ በተናገረቻት ነገር ስላለቀሰች ነበር አይኗ የቀላው። ወደ ትልቁ ቤት እንድትመለሽ እፈልጋለሁኝ ሰሊን ትላለች ያስሚን። ለምንድን ነው ትልቁ ቤት እኔ በሩን ከፍቶ የሚጠብቀኝ አይመስልም? ተባርሬ እኮ ነው የወጣሁት። ይኸውልሽ ኤጄና እናቷ የሚያስቡት ነገር በጣም አስቀያሚ ነገር ነው እና አሁን ቤት ውስጥ በመመለሳቸው ምክንያት በጣም እያከበሩ ነው ያሉት። ስለዚህ እነሱን ልክ ልናስገባቸው ይገባል ስትላት፣ እንዴ አሁን ደግሞ ጠላት ሆናችሁ እንዴ ከእሷ ጋር የሆነ ጊዜ እኮ ጓደኛ ነን ብላችሁ እኮ በጣም ስትቀልዱብን ነበረ ረሳሽው እንዴ ስትላት፣ ባክሽ ዝም ብለሽ የማይሆን ነገር አትናገሪ፣ እኔ ከእሷ ጋር መቼም ቢሆን ጓደኛ ሆኜ አላውቅም ነበር ትላለች ያስሚን። ይኸውልሽ ሰሊን፣ ያህ ትልቁ ቤት ጦር ሜዳ ሆኗል እና ደግሞ እኔ ብቻዬን ነኝ። ስለዚህ ካልተባበርን እነዚህ ሰዎች ልናስወግዳቸው አንችልም። አንቺም እኔን ትፈልጊኛለሽ፣ እኔም አንቺን እፈልግሻለሁ ትላታለች ለሰሊን። ሰሊን ግን ትናንትና አባቴን አናግሬው ነበር፣ ያኛውን ቤት ለመግባት ከፈለኩኝ አሁንም ቢሆን ባሌ መፍታት አለብኝ ትላታለች። ይኸውልሽ ትሰሚኛለሽ፣ እኔ እያልኩ ያሉትኝ እኔና አንቺ ግንኙነታችን ማጠናከር አለብን፣ ያለበለዚያ ምንም ምርጫ የለንም እያለች ያስሚን ጠይቃታለች። ኦ ኦ ኦ ያስሚን እዛ ቤት እንድመለስ በጣም ፈልገሻል፣ የፈጀውን ይፍጅ ነው አይደለም የምትይው? በቃ እሺ እመለሳለሁኝ፣ እንደ ድሯችን አብረን እንሆናለን። ግን አንቺን የሚያስከፍልሽ ነገር አለ፣ እምነትሽን ማግኘት አለብኝ። ስለዚህ ገንዘብ ትከፊኛለሽ ትላታለች ሰሊን። ኬሪሜ ወደ ትልቁ ቤት ስለገባች ፋዚሌት እሷ ክፍል ውስጥ ገብታ አየሽ አደለ ከዚህ ቤት እንደ ውሻ ቢያባርሩሽም ላደረግሽልኝ ውለታ ግን እኔ ወደዚህ ቤት አስመልስሻለሁ። አየሽ ፋዚሌት ምን ያክል አቅም እንዳላት ትላለች። አዎ ነገር ግን ቃል የገባሽልኝን አላደረግሽልኝም። እኔ ወደዚህ ቤት መመለስ አይደለም የሚያስፈልገኝ፣ እኔ የሚያስፈልገኝ ልጄን ማግኘት ነው። ልጅሽ ቃል ገብታልኝ ነበረ፣ ነገር ግን ቃሏን አልጠበቀችም። ያለችኝ ነገር ምን እንደሆነ ታውቂያለሽ? ገንዘብ የለኝም፣ ገንዘብ የለኝም እኮ አለችኝ ልጅሽ ትላታለች። ኦ ችግር አለብሽ በቃ እኔ ሄድኩኝ ብላ ለመውጣት ትዘጋጃለች። ሰሚኛለሽ ፋዚሌት፣ እዚህ ቤት ያስመለስሽኝ ለራስሽ ጥቅም ስትይ ነው። እኔ የአንቺ ልጆች ጉዳይ ምንም አይመለከተኝም። ነገር ግን ማወቅ የምፈልገው ልጄ ማን እንደሆነ ብቻ ነው። የሚያስፈልገው ደግሞ 10,000 ሊሬ ብቻ ነው። ስለዚህ 10,000 ሊሬውን እንድትሰጭኝ እፈልጋለሁኝ ትላለች ኬሪሜ ለፋዚሌት። እስቲ ቆይ አንዳንድ የማደርጋቸው ነገሮች አሉ፣ እነሱ ከተሳኩልኝ እሰጥሻለሁኝ ትላታለች። በዚህ ሰዓት ላይ ለአንቺ እኮ ምንም ማለት አይደለም ትላለች። ችግር የለውም በቃ እሰጥሻለሁኝ፣ ኪስሽ ውስጥ እንደገባ አድርገሽ አስቢ ትላትና ወጥታ ትሄዳለች ፋዚሌት። በዚህ ሰዓት ላይ ልክ እሷ ከወጣች በኋላ ኬሪሜ በደስታ ፈጣሪ ይመስገን ልጄን ላገኘው ነው እያለች በደስታ ጮቤ ትረግጣለች። ያስሚን አሁን ሰሊንን ትጠይቃታለች። 500,000 ግን ለምንድን ነበር የፈለግሽው ትላታለች። አይ ያው ያሲን ብድር ስለነበረበት ብድሩን ልከፍል ትላለች። ማን ያሲን? ያሲን ስለማን ያሲን ነው የምናወራው? ስለ አንቺ ባለ ያሲን ትልና በሳቅ ፍርስ ትላለች። ከዛ ምንድን ነው የሚያስቅሽ ትላለች ሰሊን። እኮ ያሲን የምናወራው እኔ 10 ያሲኖች ላምንሽ እችላለሁኝ፣ የአንቺን ባል ያሲን ግን 500,000 ስንት ዜሮች እንኳን እንዳሉት የሚያውቅ አይመስለኝም ብላ ትስቃለች። ከዛ ተነስታ በቃ አንቺ ቀልጂ ሌላ ሰው እንደሆን ፈልጊ አብሮሽ የሚሰራ ብላ ተነስታ ልትሄድ ስትል አይ ቁጭ በይ ቁጭ በይ ቆይ ትልና ይኸውልሽ ትሰሚኛለሽ፣ የኔና የባሌ ነው አንድ አይነት ነው አካውንታችን እና ይህን ያክል ብር ሳወጣ እሱ ያውቅብኛል። ስለዚህ ማድረግ ያለብሽ ነገር ወደ ትልቁ ቤት ነይና አንቺን ለማሳከም ብለን የሆነ ሰበብ ፈጥረን ብሩን እንወስዳለን እንጂ እንደዚህ በቀላሉ ዝም ብዬ አንስቼ የምሰጥሽ አይነት ብር አይደለም የጠየቅሽኝ ትላታለች። በቃ እንደዛ ማድረግ ትችያለሽ ስትላት ሰሊን ትናደድና በቃ አንቺን ሁልጊዜም መልካም አትሆኝልኝም ብላ ተነስታ ጥላት ትሄዳለች። ከዛ ማስተናጋጁ ይመጣና ሂሳብ መክፈያውን ይሰጣታል። ከዛም ካርድ ትከትና ሂሳቡን ትሞክሯለች። ከዛም ካርዱ አይሰራም ይላታል። ከዛም ብላ ሌላ ካርድ ትሰጣለች። ያንንም ካርድ ይሞክሯል። ያንንም ካርድ አይሆንም ይላታል። በዚህ ሰዓት ላይ ትደነግጣለች። እሺ በቃ በጥሬው እከፍላለሁ ብላ በጥሬ ያላትን ብር አውጥታ ትከፍላልና ተነስታ በጥድፊያ ትወጣለች።
ከዛም እንደወጣች ቀጥታ ያደረገችው ነገር ቢኖር ምንድን ነው? ወዲያውኑ ወደ ጎካን ትደውልና ካርዶች አልሰራም አሉኝ። አልሰራም እኮ በጣም ቀላል ቃል ነው፣ በጣም ቀላል ቃል ነው የተጠቀምሽው ያስሚን፣ ግን ሙሉ በሙሉ ነው account ሽን ያዘጎት ይላታል። ምን ማለት ነው አዘጎት? የጋራ account ነበረን፣ አሁን የግል account ሆኗል። የዛን ያክል ቀላል ነው ብሎ ስልኩን ይዘጋባታል ጆሮዋ ላይ። ፋዚሌት ጉልተንን ለመጠየቅ እስር ቤት ሄዳለች። ጉልተንም ትመጣለች። ሰላም እንዴት ነሽ ጉልተን፣ ደህና ነሽ ወይ? እንደማይሽ አልተስማማሽም። እስር ቤት ውስጥ ከታሽ ጠፋች አይደል ያቺ ተኩላ ትላታለች። ጉልተንም አንቺን የማይሽ ከዚህ በኋላ ለመጀመሪያም ለመጨረሻም ጊዜ ነው ትላታለች። ለመጀመሪያም ለመጨረሻም ጊዜ ነው ያልሽው? ፋዚሌት ማን እንደሆነች እስካሁን አላወቅሽም። ምንም አልተስማማሽም እዚህ ቦታ ውስጥ። እኔ ደግሞ ምን ለማድረግ እንደምችል ገና ማለት ነው። ላረግሽ የምችላቸው ብዙ ነገሮች አሉ። እሺ ብዙ ነገሮች ትላታለች ጉልተን። ለነገሩ እኔ ዝም ብዬ በባዶ እጄ አይደለም የመጣሁት። ይሰማሻል ጉልተን፣ ገንዘብ ይዤ ነው የመጣሁት። ገንዘብ ብዙ ዜሮች ያሉትን ገንዘብ ነው ይዤ የመጣሁት ትላታለች። ጉልተን በዚህ ሰዓት ላይ ምንድነው ከኔ የምትፈልጊው ፋዚሌት? ልጅሽ ወጥታለች፣ እኔ እዚህ ነኝ ያሉትኝ፣ በቃ ይሄ አይበቃሽም? ለምን ጥለሽኝ አትሄጂም? ብላ ስልኩን ጆሮዋ ላይ ዘግታ ልትነሳ ስትሞክር በይ ቁጭ በይ ቁጭ በይ ገና አልጨረስኩኝም ትላታለች። ይኸውልሽ ያቺ ክዳሽ አለች፣ ምን ያክል ገንዘብ እንደሰጠችሽ አላቅም፣ ግን እኔ ትሽን ከቤተሰቦችሽ ጋር ማግኘትና ብዙ ገንዘብ ነው የምሰጥሽ። ይህንን አልፈልግሽም ካልሽ ግን ብራቮ፣ አንቺ በጣም ብራቮ ነሽ። ይህንን መቋቋም ከቻልሽ በጣም ነው ማደንቅሽ ትላታለች። ግን ስትወስኚ በጭንቅላትሽ ወስኚ፣ በፍርሃት እንዳትወስኚ። እሷ ምንድን እንዳቀረበችልሽ ስምምነቱን አላቅም፣ እኔ ግን የተሻለ ነገር እንዳቀረብኩልሽ አውቃለሁኝ ትላታለች። ይህንን አልፈልግም ካልሽ ግን ማትረቢ ነሽ ብላት ፋዚሌት ቀስ አርጋ አውቃ ስልኩን ዘግታባት ተነስታ ትሄዳለች። በዚህ ሰዓት ላይ ጉልተንም በጥንቃቄ ታያታለች። በይ በይ አታፍጥጪ፣ ስልኩን ዝጊው ትላትና ጥላት ትሄዳለች። ያስሚን በንዴት ጎካን ክፍል ገብታለች። ጎካን ቢሮ ውስጥ እየጻፈ ነበረ። ምን እያደረክ ነው ትለውና አጠገቡ ሂዳ ትቆማለች። እሱም ከመቀመጫው የማደርገው ነገር እኮ ግልጽ ነው እያለ ይነሳል። ያደረግኩት ነገር አልገባሽም? እንዳስረዳሽ ትፈልጊያለሽ? ባንክ account ሽ፣ credit card ሽ፣ ቤት ውስጥ የነበሩት ወርቆችሽ፣ ሀብሎችሽ እና ባንክ ያስቀመ ነገሮች በሙሉ አሳግቻቸዋለሁ። ከዚህ በኋላ አንቺን የምመግብበት ምንም ነገር አይኖርም። ምንም ነገር ልመግብሽ አልፈልግም። ሁሉም ነገሮች ነው የዘጉትኝ። ይሄ ነው ግልጽ ያልሆንሽ ይላታል። አንተ ሰውዬ አብደሃል እንዴ ትላለች ያስሚን። ያማህል እንዴ? ለጉልተን እኮ ቃል የገባሁላትኝ እኮ ብር ከዛ ነበር የምሰጣት፣ እንዴት ይህንን ነገር ታደርጋለህ? ትለዋለች። ለጉልተን የሚሆን ነገር እኔ አስቀምጫለሁኝ። ስለዚህ በየወሩ ቃል የገባሽላትን እየወሰድሽ ትሰጫታለሽ፣ ለእሷ ችግር የለውም ትለዋለች። እንዴ እንዴት እንደዚህ ታደርጋለህ? እንደዚህ ልታደርገኝ አትችልም ትላለች። ይኸው አረኩት ማየት ትችያለሽ። በነገራችን ላይ ትሰሚኛለሽ ያስሚን፣ እስካሁን check አላረኩም ነበር፣ ግን ገው የገባኝ ነገር አለ። በየወሩ በየወሩ 100,000 ሊሬ ከአካውንታችን ታስወጪ ነበር በየወሩ ይላታል። ለማን እንደሰጠሽ ግን አልጠይቅሽም ይላታል። በዚህ ሰዓት ላይ እሷ በድንጋጤ አንገቷ ላይ የነበረውን ሀብል ትበጥሰዋለች። አዎ እነዛን ገንዘቦች ለማን እንደወሰድሽና ለማን እንደሰጠሽ አልጠይቅሽም። እነዛን ገንዘቦች ግን ለመጨረሻ ጊዜ ነበር የወሰድሻቸው። ከዚህ በኋላ አንድ ብርም ቢሆን ከኔ አትወስጂም፣ ምንም ነገር አታገኝም ይላታል። በዚህ ሰዓት ላይ እሷ በሀዘን ቆርመት ትላለች። እናም ደግሞ ካላስቸገርኩሽ ስራ ላይ ነበርኩኝ፣ ስለዚህ አትረብሽኝ ብሎ እጁን ወደ በሩ አመልክቷት እንድትወጣ ይጋብዛታል። እሷም ምንም ሳታቅማማ እንደዛ ጀግና እንዳልገባች ኩምስስ ብላ ከቤቱ ከቢሮ ትወጣለች።